ጀነራል ነው። የፕሬዝደንት ልጅ፣ የአንድ ሉዓላዊ ሀገር የመከላከያ አዛዥ። ሀገር ሰላም እያለ ድንገት የኬንያን ዋና ከተማ ናይሮቢን በ2 ሳምንት ውስጥ እቆጣጠራለሁ የሚል ትዊተር ላይ ለጠፈ። የአባባሉ እንደ እሳት ተቀጣጠለ። ኬንያውያን ተናደዱ፣ ኡጋንዳውያን ግራ ተጋቡ። ዓለም ደግሞ በሳቅ ፍርስ አለ። ይህ ሰው የትዊተሩ ጄኔራል ቅጽል ስም የተሰጠው በርካቶች የአወዛጋቢ ንግግሮች ጌታ ብለው የሚጠሩት የኡጋንዳ ፕሬዝዳንት ልጅ ጄኔራል ሙሃዚ ነው። ብዙዎች ንግግሩን እንደ ቀልድ ቢወስዱትም አንዳንዶች ግን የኡጋንዳን የውጭ ግንኙነት አደጋ ላይ የሚጥል ድርጊት እንደሆነ ተከራከሩ። ሁኔታው ሲካረር የወለደ ጥሎ አይጥልምና የጄኔራሉ አባት የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ይቅርታ ለመጠየቅ ተገደዱ። ልጄ ቀልዷል፣ ኬንያ ወንድም ሀገራችን ናት በማለት ሁኔታውን ለማብረድ ሞከሩ። ሰውየው በዚያ አላበቃም። ጄዚ ሚስቴን ቀምቶኛል፣ ቢዮንሴ የኔ ናት ሲልም ተናገረ። ለጄዚም አንተም ወንድ እኔም ወንድ ነን፣ ከፈለግህ ይዋጣልንና ያሸነፈ ቢዮንሴን ይውሰድ የሚል መልእክት መላኩ ደግሞ ይበልጥ ሳቅን ያጫረ እውነት ይህ ሰው የአንድ አገር ጄኔራል ነው ብለው በርካቶች እንዲጠይቁ ያደረገ ነበር።
Uganda's president's son Muhoozi Kainerugaba, who is a senior military officer in the country, sent out a series of tweets about Kenya on October 3rd, where to his more than 600,000 followers on Twitter, some were serious, some were joking, where he's threatening to invade.
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0977 28 7904 ላይ ይደውሉ።
ሰላምና ጤና በያላችሁበት የምንመኝላችሁ የመሿለኪያ ቤተሰቦች፣ በዛሬው ተረካችን ትልቅ ኃላፊነት ያለው ከፍተኛ የጦር መኮንን መሆኑ ብቻ ሳይሆን የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጅና ወደፊትም የፕሬዝደንትነቱን ቦታ ሊረከብ ይችላል የሚል ከፍተኛ ግምት የተሰጠው፣ ስለ ራሱ ወይም በውትድርና ሙያው ዙሪያ የሚያነጣጥሩ ሳይሆን ሌሎች ሉዓላዊ ሀገራትን በቀጥታና በግልጽ የሚመለከቱ እንዲሁም ከፍተኛ የፖለቲካ መሪዎች ላይ ጭምር ያነጣጠሩ አስደንጋጭና አወዛጋቢ ንግግሮችን በመናገር ትኩረት ስለሳበው ጄኔራል ሙሃዚ ካይኔሩጋባ እናወጋችኋለን። ለመሆኑ ሰው ማን ነው? አወዛጋቢው ጄኔራል ወይም የውዝግብ ንጉስ፣ እንዲህ የትዊተር ንጉስ የተባሉት ከሙያው ውጪ የሆኑ ቅጽል ስሞች እንዴት ሊወጡለት ቻለ? በዓለማችን ያሉ ታዋቂ ሰዎች ወይም በተለያየ የመንግስት ኃላፊነት ላይ የሚገኙ አካላት የሚናገሯቸው ንግግሮችና የሚሰጧቸው አስተያየቶች የአድማጭ ተመልካቾችንም ሆነ የሚዲያዎችን ትኩረት የመሳብ አቅም አለው። ከእንዲህ አይነት አካላት የሚወጡ ቃላት በቀላሉ የማይታዩና ዓለም አቀፋዊ አንድምታቸውም ቀላል ባለመሆኑ የሰዎቹን ንግግር በርካቶች እየተቀባበሉ ሲወያዩበት ይስተዋላል። በእንዲህ አይነት አወዛጋቢና አነጋጋሪ አስተያየታቸው ከሚጠቀሱት ውስጥ ዶናልድ ትራምፕ ይገኙበታል። ትራምፕ በተለያየ ጊዜ በሚናገሯቸው አወዛጋቢ ንግግሮች ምክንያት በርካቶች እርሳቸው ፖለቲከኛ ሳይሆኑ የንግድ ሰው ናቸው ሲሏቸው፣ ሌሎች ደግሞ ኮሜዲያን ቢሆኑ ያዋጣቸዋል ሲሉ ይደመጣሉ። ይህን የትራምፕን የአወዛጋቢነት ሪከርድ መስበር የሚችል ያለ በማይመስልበት ሁኔታ ግን አንድ ትልቅ ኃላፊነት ላይ ያለ ጄኔራል ከወደ አፍሪካ አለሁ በማለት የአወዛጋቢነት ሌላኛውን ጥግ ሊያሳየን ብቅ ብሏል። ሙሃዚ ካይኔሩጋባ በ1947 በዩጋንዳ የተወለደ የፕሬዝዳንት ሙሴቬኒ የመጀመሪያው ልጅ ሲሆን ወደ ሕዝብ እይታ የመጣው አባትየው ኢዲ አሚን ዳዳን በመፈንቅለ መንግስት አስወግደው ወደ ስልጣን ከመጡ በኋላ ነበር። ሙሃዚ ካይኔሩጋባ የሁለተኛ ደረጃ ትምህርቱን እንደጨረሰ ወደ እንግሊዝ በመጓዝ በታወቀው የለንደን ሮያል ወታደራዊ አካዳሚ የመጀመሪያ ዲግሪውን በወታደራዊ ሳይንስ የያዘ ሲሆን ወደ ግብፅ ለመጓዝም በግብፅ ወታደራዊ ኮሌጅ ከፍተኛ ወታደራዊ ስልጠና ወስዷል። ጄኔራሉ የኡጋንዳ መከላከያን ከተቀላቀለ በኋላ ዝቅ ባለ ደረጃ ያገለግል የነበረ ሲሆን፣ በ2001 የሊቢያው ሙአመር ጋዳፊ ምርጥ ወታደራዊ መኮንን በሚል የሜጀርነት ማዕረግ ከሰጡት በኋላ ግን የበርካቶችን ትኩረት መሳብ ችሏል። የጋዳፊን እውቅና የኡጋንዳ መንግስት መከላከያ ወዲያውኑ እንደወረደ ባይቀበለውም፣ ብዙም ሳይቆይ ግን ጄኔራሉ ፈጣን የማዕረግ እድገቶችን በመከናነብ ወደ ስልጣን መሰላሉ ጫፍ መጠጋት ችሎ ነበር። ጄኔራል ሙዋዚ አሁን ላይ ባለአራት ኮከብ ሙሉ ጄኔራል ሲሆን፣ የኡጋንዳ መከላከያ ዋና አዛዥና የፕሬዝዳንቱ ደህንነት አማካሪ በመሆን እያገለገለ ይገኛል። ይሁንና ጄኔራሉ ገና በዝቅተኛ የስልጣን እርከን ላይ በሚገኝበት ጊዜ ጀምሮ የሚሰጣቸው አስተያየቶችም ሆነ በሚወስዳቸው እርምጃዎች በርካታ ሀገራትና ተቋማትን በተደጋጋሚ ማስቀየምና የማበሳጨት ዝንባሌ የኡጋንዳ ውጭ ጉዳይ መስሪያ ቤት የተለመደውን የዲፕሎማሲ ኃላፊነቱን በመተው የጄኔራሉን አስተያየቶች በማስተባበልና ይቅርታ በመጠየቅ ተጠምዶ እንዲቆይ አድርጎታል። ጄኔራል ሙዋዚ ከአፍሪካ እስከ አውሮፓ፣ ከሀገር መሪ እስከ ዓለማችን ዝነኛ ሰዎች ያልነካው የለም። በአንዱ ወቅት ጣሊያንንም ወርፎ ነበር። በቀድሞ ትዊተር በአሁኑ ኤክስ "ጣሊያን እንደደረሰች ልጃገረድ ነች፣ ፍቃዷ ከሆነ ጥሎሽ ጥዬ ሚስቴ ላደርጋት ዝግጁ ነኝ" የሚል የንቀትና የማሳነስ መንፈስ ያለው መልእክት ነበር የለጠፈው። ይህን ዓላማው ግልጽ ያልሆነና አወዛጋቢ መልእክት መለጠፉን ተከትሎ ጉዳዩ የሚመለከታቸው አካላት በቁጣ አይናቸውን ኡጋንዳ ላይ ያፈጠጡ ሲሆን፣ በውጭ ጉዳይ መስሪያ ቤት በኩል የሚያጎርፉት ይፋ የይቅርታ መልእክት በቂ ያልነበረ በመሆኑ ጄኔራል ሙዋዚን ከኃላፊነቱ በማንሳት ከመከላከያው አግደውት ቆይተዋል። ይህ የኡጋንዳ እርምጃ የመባባስ ዕድል የነበረውን ቀጣናዊ ውጥረት ማርገብ ችሎ የነበረ ቢሆንም፣ የኡጋንዳ መንግስት የተፋውን ለመላስ ወራት አልፈጀበትም። ከ3 ወር በኋላ ሙዋዚን ወደ መከላከያው መመላለስ ብቻ ሳይሆን ባለአራት ኮከብ ሙሉ የጄኔራል ማዕረግ ተሰጥቶት የኡጋንዳ መከላከያ ዋና አዛዥና የፕሬዝደንቱ የደህንነት አማካሪ በመሆን እንዲሾም ተደርጓል። ጄኔራል ሙዋዚ በ2022 ለጥቂት ጊዜም ቢሆን ተጥሎበት የነበረው ቅጣት የትንኮሳ መልክ ያላቸውንና አወዛጋቢ አስተያየቶችን ከመሰንዘር ግን አልገቱትም። ሰውየው የኬንያን ዋና ከተማ ናይሮቢን በ2 ሳምንት ውስጥ እቆጣጠራለሁ የሚል ትዊተር ላይ ለጠፈ።
Muhoozi, who is now a general, caused an online storm tweet on Monday when he posted cryptic tweets of a possible invasion of Kenya.
ይህ አባባሉ እንደ እሳት ተቀጣጠለ። ኬንያውያን ተናደዱ፣ ኡጋንዳውያን ግራ ተጋቡ፣ ዓለም ደግሞ በሳቅ ፍርስ አለ። በዚህ ክስተት ጄኔራሉ የትዊተር ጄኔራል የሚል ቅጽል ስም ሲያገኝ ብዙዎች ንግግሩን እንደ ቀልድ ቢወስዱትም፣ አንዳንዶች ግን የኡጋንዳን የውጭ ግንኙነት አደጋ ላይ የሚጥል ድርጊት እንደሆነ ተከራከሩ። ሁኔታው ሲካረር የወለደ ጥሎ አይጥልምና የጄኔራሉ አባት የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ይቅርታ ለመጠየቅ ተገደዱ። "ልጄ ቀልዷል፣ ኬንያ ወንድም ሀገራችን ናት" በማለት ሁኔታውን ለማብረድ ሞከሩ። ግን የጄኔራሉ ንግግር በዓለም አቀፍ ደረጃ መነጋገሪያ ሆነ። ከኬንያ ወረራ ንግግር በኋላ ጄኔራሉ ሌላ ቦምብ ጣለ። በዚህ ጊዜ ኢላማው የኡጋንዳ ተቃዋሚ ፓርቲ መሪ ቦቢ ዋይን ነበር። "ቦቢ ዋይንን አንገቱን መቁረጥ እፈልጋለሁ፣ ግን አባቴ ከለከለኝ" የሚል ነበር ንግግሩ። የተቃዋሚ መሪው ቦቢ ዋይን ደጋፊዎች ተበሳጩ። "ይሄ ወንጀል ነው፣ እንዴት አንድ ጀኔራል እንዲህ አይነት ነገር ይናገራል?" አሉ። አንዳንዶችም "ጄኔራሉ እኮ ቀልደኛ ናቸው፣ ሁሌም እንደዚህ ነው የሚያወሩት፣ ቦቢ ዋይንን ለማስፈራራት ነው እንጂ እውነት አይደለም" ቢሉ፣ ቦቢ ዋይን በበኩላቸው ይህን ንግግር በቀልድ እንደማይመለከቱት ገለጹ። "በሕይወቴ ላይ ብዙ ሙከራዎች ተደርገዋል፣ ይህንንም በቀላሉ አልመለከተውም" ሲሉ ምላሽ ሰጡ። ጄኔራሉ ደግሞ "ቦቢ ዋይንን ቀሰቀስኩት፣ አንገቱን ከመቁረጤ በፊት የሰጠነውን ገንዘብ ይመልስልን" በማለት ሌላ አነጋጋሪ መልእክት ላኩ። ይህ ደግሞ መንግስት ቦቢ ዋይንን ገንዘብ ሰጥቶ ተቃውሞን ለማዳከም ሞክሯል የሚል ጥርጣሬን አጫረም። ይህ ክስተት የጄኔራሉን የፖለቲካ ምኞትና ከቦቢ ዋይን ጋር ያላቸውን ፍጥጫ በግልጽ አሳይቷል። መንግስት እንደተለመደው ቀላል ንግግር ነው በማለት ለማለፍ ቢሞክርም ጉዳዩ ግን ብዙዎችን አነጋግረዋል። ጄኔራሉ በርካቶቹን አስተያየቶቹን የሚሰነዝረው ደግሞ በቀድሞ ትዊተር በአሁኑ ኤክስ አካውንት ተጠቅሞ በመሆኑ የትዊተር አካውንቱ በተደጋጋሚ ሲዘጋ ሲከፈት ቆይቷል። ሰውየው የኡጋንዳ መከላከያ አዛዥ ከሆነ በኋላ ከሰጣቸው አወዛጋቢ አስተያየቶች ውስጥ ሱዳን በዋነኝነት የምትጠቀስ ሲሆን፣ ስለ ኮንጎና ኢትዮጵያም የተመለከቱ ወጥነት የጎደላቸው አስተያየቶች ሰጥቶ ነበር። በርካቶች የጄኔራል ሙሃዚ አወዛጋቢ አስተያየቶች የአፍ ወለምታ ስህተቶች ሳይሆኑ ሆነ ተብለው የሚሰነዘሩና ህዝባዊ ትኩረት ለማግኘትና መነጋገሪያ ለመሆን ታስቦባቸው የሚሰነዘሩ የፖፑሊስት ስልቶች ናቸው የሚል አስተያየት በመስጠት፣ ለዚህ ደግሞ እንደ role model አርአያ ያደረገው ትራምፕን ነው ይላሉ። ለዚህ አስተያየት ማረጋገጫ ለመስጠት በሚመስል መልኩ ሙዋዚ እንደገና ባስከፈተውና ሁለተኛ አልመለስበትም ብሎ ወደ ማለው ኤክስ ወይም ትዊተር platform ብቅ በማለት እነሆ በርካቶችን ለማበጣበጥና የረጋውን ኩሬ ለመበጥበጥ ተመልሻለሁ የሚል አስገራሚ መግቢያ መልእክት የለጠፈ ሲሆን፣ አስከትሎም ሁለተኛ ጊዜ ወደ ዋይት ሀውስ የመጡትን ትራምፕ የተመለከተ መልእክት ለጥፏል። ጀነራሉ በመልእክቱ ዶናልድ ትራምፕ በዓለም ደረጃ ሰላም እንዲመጣ የሚፈልጉ መሆናቸው፣ በአፍሪካ እየተካሄዱ ያሉት ሁለት ትርጉም አልባ ጦርነቶች ደግሞ ዶናልድ ትራምፕን አበሳጭቷል። ስለዚህ በእኔ በኩል ዶናልድ ትራምፕን ለማገዝ በሙሉ ልቤ ዝግጁ ነኝ። ወደ ሱዳን በመዝመት በአጭር ጊዜ ካርቱምን ተቆጣጥሬ ሱዳንን እንዲያስተዳድሩ ለትራምፕ አስረክባለሁ ያለ ሲሆን፣ ጉዳዩ የሱዳንን መንግስት እጅግ በማስቆጣቱ የሱዳኑ ፕሬዝዳንት አምባሳደሩን አስጠርተው ኡጋንዳ በጉዳዩ ላይ አስተያየት እንድትሰጥና ሱዳንን በይፋ ይቅርታ እንድትጠይቅ ያሳሰቡ ሲሆን፣ ኡጋንዳም በውጭ ጉዳይ መስሪያ ቤቱ በኩል በይፋ ይቅርታ ጠይቃለች። ፕሬዝዳንት ሙሴቬኒም ጄኔራሉ ልጄ ጨዋታ ስለሚወድ ለቀልድ ያለው እንጂ ክፋት አስቦ አይደለም የሚል አስተያየት ለጋዜጠኞች ተናግረው ነበር። በየተገኙበት መድረክ ሁሉ የኡጋንዳን ኤታማዦር ሹም አባቱን ማመስገን የማይሰለቸው ጄኔራሉ ግን ትኩረቱን ወደ ኮንጎ በማድረግ ሌላው የትራምፕ ራስ ምታት በኮንጎ የሚደረገው ጦርነት ነው። ይሄ ጦርነት የማይቆም ከሆነ በምዕራባውያን እየተገዛ የሚዋጋውን የኮንጎ መንግስት ከአማጺው ኤም 23 ጎን ተሰልፌ እዋጋለሁ የሚል አስተያየት በመስጠቱም ሌላ ቁጣ ከወደ ኮንጎ እንዲሰማ፣ ሌላ ምልጃና ይቅርታ በውጭ ጉዳይ ሚኒስቴር በኩል እንዲጠየቅ ምክንያት ሆኗል። ማወዛገብ የማያልቅበት ጄኔራል በኢትዮጵያ እርስ በርስ ጦርነት ውስጥ እጁን በማስገባት ከህወሓት ጎን ቆሜ በጦር እገጥመዋለሁ ያለውን የኢትዮጵያ መንግስት በአድናቆት ማንሳቱም የቅርብ ጊዜ ትዝታ ነው። ጀነራሉ የኢትዮጵያ መከላከያ ከኡጋንዳ መከላከያ በተመሳሳይ በአፍሪካ እጅግ ጠንካራው የመከላከያ ኃይል ነው የሚል አስተያየትም ሰጥቷል። ኢትዮጵያም የአፍሪካ ኩራት ናት በማለት ኢትዮጵያ ለአፍሪካና ለመላው ጥቁር ሕዝብ የነጻነት ትግልና አህጉራዊ ኩራት ያበረከተችውን አስተዋጽኦ እውቅና በመስጠት ሰውየው ሌላ አዎንታዊ ገጽታ እንዳለው ለማሳየት ሞክረዋል። ኢትዮጵያን የቅድመ አያቶች ሀገር በማለት የሚጠራው ጄኔራሉ ወንድሞቼን በኢትዮጵያ ረሳኋቸው ይቅርታ፣ እነሱ በምድር ላይ ታላቁ ጥቁር ጦር ናቸው ሲልም በአንድ ወቅት ገልጾ ነበር። በመከላከያው የስልጣን ተዋረድ በፍጥነት ያደገ ብቻ ሳይሆን እጅግ ወጣቱ ባለአራት ኮከብ ጄኔራል ከዛም አልፎም የትዊተር ጄኔራል እየተባለ የሚነሳው ጄኔራል ሙሃዚ ታዋቂ ግለሰቦችን ጓዳ ከመበርበርም ወደ ኋላ አላለም። ጄኔራሉ የትኩረቱ ማዕከልና የትዊተሩ ማድመቂያ ያደረጋትና ንግስቴ እያለ የሚጠራት ደግሞ እውቋ አሜሪካዊት አቀንቃኝ ቢዮንሴ ናት።
General Muhoozi Kainerugaba, the son of Ugandan president, has once again taken to social media to proclaim his undying love. And this is for none other than Beyonce.
ጄኔራሉ ቢዮንሴ ባለትዳር መሆኗን እያወቀም ቢሆን የራሱ ሊያደርጋት ቆርጦ እንደተነሳ በይፋ የተናገረ ሲሆን፣ የቢዮንሴ ባለቤት ጄዚ የእርሱ የሆነችውን ቢዮንሴን እንደወሰደበትና ለዚህ ተግባሩ ይቅርታ ሊጠይቀው እንደሚገባም በትዊተሩ ገልጾ ነበር። ጄኔራሉ በዚህ ሳያበቃ ጄዚ ቢዮንሴ ትገባኛለች ብሎ የሚያስብ ከሆነ ሁለታችንም ወንዶች ነን፣ ይዋጣልን፣ ፍልሚያ አድርገን ያሸነፈ ቢዮንሴን ይውሰድ የሚል የፍልሚያ ግብዣም አቅርቦ ነበር። ጄኔራሉ ስለ ቢዮንሴ post ሲያደርግ የመጀመሪያው አልነበረም። በ2024 መጨረሻ አካባቢ በትዊተሩ ለመሆኑ እስከ መቼ ነው ቢዮንሴን ስጠብቅ የምኖረው? እሷስ ምን ያህል ቅዱስ ላሞች እንዳሉኝ ታውቅ ይሆን? ይህን ድሃ አንድ ቅዱስ ላም የሌለውን ጄዚን አግብታ እንዴት መኖር መረጠች? ሲልም ለጥፎ ነበር። ጀነራሉ ስለ ኬንያ ሴቶችም የሚለው አላጣም። በእኔ እቅፍ ውስጥ ለመሆን እንቅልፍ የሚያጡ የኬንያ ልጃገረዶች ስፍር ቁጥር የላቸውም፣ ወንዶቻቸው ግን ዝም ብለው እያዩዋቸው ያንቀላፋሉ ብሎ የኬንያ ወንዶችን ያስከፋበትና ቂም ያስቋጠረበት ሆኖ ተመዝግቦለታል። ውድ ቻናላችን ቤተሰቦች፣ ስለ አወዛጋቢው የኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ልጅ ስለሆነው ጄኔራል ሙዋዚ ኬኔሩጋባ ያዘጋጀነው መሰናዶ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እያመሰገንን፣ እንደተለመደው ለቻናሉ አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን በየዕለቱ የምንለቃቸው አስደናቂ ተረኮች በፍጥነት እንዲደርሷችሁ ማድረግ እንደምትችሉ አስታወስን። ሰናይ ጊዜ በያላችሁበት።